በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መቋሚያ፣ ከበሮ፣ ጸናጽል እነዚህ ሶስቱ በቅዱስ ያሬድ ዜማ በቤተ ክርስቲያናችን የምንጠቀምባቸው መሳሪያዎቻችን ናቸውና ትርጓሜያቸውን ከብዙ በጥቂቱ ለማየት እንሞክራለን። መቋሚያ ብዙውን ጊዜ ከእንጨት የሚዘጋጅ እንደ ብትር ዘንግ ያለ ከወደ ጫፉ መስቀል ቅርጽ ያለው ነው። በአሁኑ ጊዜ በአብዛኛው የፐ ፊደል ያለው አሊያም ድቡልቡል የሆነ ነው። ከወደ ጫፉ የሚደረገው ነገር የወርቅ፣ የብር፣ የነሐስ፣ የብረት፣ የቀንድና የእንጨት ሊሆን ይችላል። አገልግሎቱም መደገፊያ፣ መመርኮዣና መዘመሚያ ነው። ይኸውም ከከበሮና ከጸናጽል ጋር እንዲሁም ብቻውን ማህሌት ላይ በዝማሜና በሽብሸባ ያገለግላል። ምስጢሩ መቋሚያ የአዳም ተስፋና ከእመቤታችን ቅድስት ድንግል ማርያም ተወልዶ በዕፀ መስቀል ላይ የተሰቀለው ጌታችን ኢየሱስ ክርስቶስ ምሳሌ ነው። መቋሚያ ያዕቆብ ትእምርተ መስቀል ያለበት በትር በፊቱ እያቆመ ይሰግድና ይጸልይ የነበረበት ምሳሌ ነው። ካህናት መቋሚያ በትከሻቸው አድርገው ወዲያና ወዲህ ማለታቸው አይሁድ ጌታን በዕለተ ዓርብ መስቀል አሸክመው ወደ ቀራንዮ መውሰዳቸውና ካህናቱ መቋሚያውን ከዜማ ጋር አስማምተው ከመሬት ላይ መጣልና መደሰቃቸው አይሁድ ጌታን ማን ነው የመታህ እያሉ ተራ በተራ በዘንግ መምታታቸውን ለማስታወስ ነው። ሌላው ደግሞ መቋሚያውን እንደ ማማተብ አድርገው ከትከሻቸው አንስተው ወደ መሬት ማሳረፋቸው ሌላም ሰው መቀበሉ፣ መሰብሰቡ እናም ማስቀመጡ ጌታችን መስቀል ተሸክሞ ወደ ቀራንዮ ሲጓዝ ደክሞት ስለነበር ሳንሰቅለውና የልባችን ሳይደርስ ሕይወቱ ያልፍብናል በማለት መስቀሉን ለሌላ ሰው ማሸከማቸው ለማስታወስ ነው። ይሄ እንግዲህ መቋሚያን በተመለከተ ከብዙ በጥቂቱ የምናየው ነው። ሌላው ከበሮ ነው። ከበሮ ከእንጨት ተዘጋጅቶ በጠፍርና በቆዳ የሚለጎም ንዋየ ማህሌት ነው። ለክብረ በዓል በበዓለ ንግስ ዕለት ለእግዚአብሔር ክብር የሚመታ የሚዘመርበት ነው። ምስጢሩ አፉ ሁለት ነው፣ ሰፊና ጠባብ። ሰፊው ሙሉ በኩለሄ እግዚአብሔር በሁሉ ሙሉ መሆኑን፣ ጠባቡ ደግሞ ወልድ በአጭር ቁመት በጠባብ ደረት መወሰኑን የሚያመለክት ነው። ከበሮ በጌታችን በኢየሱስ ክርስቶስ ይመሰላል። እንጨቱ ከቆዳ ጋር የተለጎመበት ጠፍር ጌታችን አይሁድ 6666 ጊዜ በጅራፍ ሲገርፉት በገላው ላይ ይታይ የነበረው ሰንበር ይመስላል። ከበሮውን የሚሸከሙት ገመድ ደግሞ የተገረፈበት ጅራፍ ምሳሌ ነው። ከበሮ የሚለብሰው ሱቲ ጌታችን የለበሰው ቀይ ግምጃ ምሳሌ ነው። የከበሮ አመታት ምስጢር መጀመሪያ ከበሮ ተቀምጦ ነው የሚመታው። ሲመታም ቀስ በቀስ እየተባለ ነው። በመሬት መመታቱ ጌታችንን አይሁድ በመሬት እየጎተቱ መምታታቸውን፣ በግራና በቀኝ ሲመታ ከፊሉ በግራ ቀሪው በቀኝ ከወዲያ ሲመታ ወዲህ ሲያዘነብል የነበረውን ለማስታወስ ነው። ከበሮ በትከሻ ተደርጎ ሲመታ ደግሞ ከወደቀበት አንስተው እንደመቱት፣ በመጨረሻም በፍጥነት ሲመታ ጌታችን ሊሰቀል ሲቃረብ በፍጥነት መምታታቸውን ያስታውሰናል። እንግዲህ ለዚህም የመጽሐፍ ቅዱስ ጥቅሶች አሉ። መዝሙር 150 ቁጥር 4፣ ዘጸአት 15 ቁጥር 20፣ መዝሙር 149 ቁጥር 3፣ ሌሎችም እንደዚሁ አሉ። ከብዙ በጥቂቱ እንደው እነዚህን ለማየት ያህል ነው። ሌላው ጸናጽል ነው። ከብርና ከነሐስ ከሌላም ብረት የሚሰራ ነው። እንዲንሿሿ የብረት ቅጠል ይደረግበታል። አገልግሎቱም ለእግዚአብሔር ክብር ይዘመርበታል። ጸናጽል ከከበሮ ጋር አብሮ የሚሄድ የዜማ ዕቃ ነው። ምስጢሩ በግራና ቀኝ ያለው አምድ የብሉይና የሐዲስ ምሳሌ ነው። በሁለቱ አምዶች መካከል ያሉት ሁለት ቀጫጭን ዘንጎች ያዕቆብ በፍኖተ ሎዛ መልአክ ሲወጡባት ሲወርዱባት ያያት መሰላል ምሳሌ ነው። በዘንጎቹ ላይ ያሉት የብረት ቅጠሎች የሚንሿሹት ማለት ነው። ያዕቆብ በፍኖተ ሎዛ በመሰላል ላይ ሲወጡ ሲወርዱ ያያቸው መላእክት ምሳሌ ነው። በሌላም በኩል የብረት ቅጠሎቹ ብዛት ቢያንስ 5 ቢበዛ 7 ይሆናል። 5 ሲሆን የአምስቱ አዕማደ ምስጢር፣ 7 ቢሆን ደግሞ በሰባቱ ሰማያት በሰባቱ ምስጢራት የቤተ ክርስቲያን ይመሰላል። የብረት ቅጠሎቹ በመጀመሪያ ዘንግ ላይ 2 ይሆናሉ። ይህም ወልድ ሁለት ልደት ቅድመ ዓለም ያለ እናት ከአብና ኋላም አዳምን ለማዳን ያለ አባት ከቅድስት ድንግል ማርያም መወለዱን ነው የሚያሳየው። በሁለተኛው ዘንግ ላይ 3 ሲሆኑ በአብ በወልድ በመንፈስ ቅዱስ ይመሰላል። ድምፁ ያማረና መልካም መሆኑ በመላእክት ዜማ ይመሰላል። ወዲያና ወዲህ መባሉ የጌታችንን በአይሁድ መንገላታት ምሳሌ የሚያሳይ ነው።
ለዚህም የመጽሐፍ ቅዱስ ጥቅስ ሁለተኛ ዜና ምዕራፍ 29 ቁጥር 25፣ ሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 12፣ አንደኛ ዜና መዋዕል ምዕራፍ 15 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 2። እንግዲህ እነዚህ ከዚሁ ጋር የተያያዙ ከሶስቱ በተለይ ከመቋሚያ፣ ከጸናጽልና ከከበሮ ጋር የተያያዙ ለዛሬ በንዋያተ ቅድሳት መልእክታችን ያየናቸው ናቸው። ሌሎችም በርካታ አሉ። እንግዲህ በገናውን ሌሎቹንም እናያለን። እግዚአብሔር እንደፈቀደ ወደፊት የምንመለከት ይሆናል። አጠር ባለ መልኩ እነዚህ ሶስቱን ለዛሬ ለማየት ወደን ነው። ይቆየን። አቤቱ አንተም መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር ጨምር።